ዛሬ በሚገርም ቪዲዮ ነው የመጣ። እኛ የጠበቅነው ሳይሆን ሌላ ነው። እንግዲህ ምንም ማድረግ አይቻልም። ቢሆንም ግን አሁንም ተረጋጉ እባካችሁ፣ subscribe አታንሱ። የብሩክ subscribe በጣም እየወረደ ነው። በጣም ያሳዝናል። እውነት ለመናገር ብሩክ እንግዲህ ያልጠበቀው ያላሰበው prank ኡ ወደ ችግር ውስጥ እየከተተው ይገኛል። ስለዚህ እባካችሁ ተረጋጉ። አሁንም በጣም subscribe እያነሳችሁ ነው። ነገ ጠዋት እነሱ ታርቀው ሲመጡ እኛ እናፈራለን ማለት ነው። ስለዚህ ተረጋጉ በማለት አሁንም መልእክቴን አስተላልፋለሁ፣ እንዲሁም እውነቱን እናገራለሁ ማለት ነው። ሰላም ቤተሰቦቼ እንዴት ናችኋለሁ? ሰላም። ስለዚህ ተረጋጉ በማለት አሁንም መልእክቴን አስተላልፋለሁ፣ እንዲሁም እውነቱን እናገራለሁ ማለት ነው። ሰላም ቤተሰቦቼ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም መጥቼላችኋለሁ። ለቤት አዲስ የሆናችሁ ቤተሰብ ሁኑ። ቪዲዮን አዳምጣችሁ አሁንም ቢሆን በጣም ተበሳጭታችሁ ተናዳችሁ ያልሆነ ነገር እያረጋችሁ የምትገኙ የጨረቃ ቤተሰቦች እውነት እንዲህ አይነት ችግር ገጥሞን አያውቅም እስካሁን በሀይሚና በብሩክ በሰሩት ባሳለፉት 8 ወር ባሳለፉት ጊዜ እንዲህ አይነት ችግር በሀይሚ prank ም እንዲህ አይነት ችግር ገጥሞን አያውቅም። አሁን ግን እጅግ በጣም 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 የሚያስጠላ ነገር ነው እየታየ ያለው። ምክንያቱም እንግዲህ ብሩክ ዛሬ ይችን ልጅ ይዞ መጥቷል እና እርግጠኛ ነኝ ያው ዛሬም እንደተለመደው ቪዲዮ prank ነው። እባካችሁ ተረጋጉ፣ የዛሬን ታገሱ። ነገ ከሀይሚ ጋር ሊገናኙ ነው። ነገ የሚሆነውን ነገር እናያለን። ስለዚህ የብሩክ subscribe በጣም እየወረደ ይገኛል። ትዝብት ነው፣ አታንሱ እያልኩ እኔ እለምናችኋለሁ እውነት ለመናገር። እና ዛሬ የተለቀቀው ቪዲዮ አይታችኋል። ብሩክ አሁንም prank ነው እየሰራ ያለው፣ ማለቂያ የሌለው prank ማለት ነው። እና ልጅቱ ትወና ላይ ናት። ትወናውን ግን በአግባቡ የተወጣችው አይመስለኝም። ምክንያቱም አልተሳካም፣ እንደታስበው አይደለም። ያን ያክል ለሁሉም ልክ አለው። መጀመሪያ ስነ ስርዓት ሲኖር ነው። ስለ ሀይሚ ተጠይቃ የተነገረችውን አይታችኋል። ቁመት እኩል ትሆናላችሁ ከአንቺ ጋር እንኳን ሲላት እሷ ታጥራለች ምናምን ነገር። ሴት ሆና ሴትን ዝቅ ማድረግ የለባትም እና ሲጀመር ክብር ይቀድማል ማለት ነው ከምንም በላይ። ብሩክ እንግዲህ ትወዱልኝ አላችሁ ላስተዋውቃችሁ ብሎ ነው የመጣ። አፉን ሞልቶ ፍቅረኛ ናት አላለም። ርዕስና የሚናገሩት አንድ አይደለም። ስለዚህ ብሩክ ያላሰበው ነገር ያልጠበቀው ነገር አሁንም ከጥፋት ላይ ጥፋት እየሰራ subscribe ኡም እየተነሳ ወደ ዋናው ወደ ትክክለኛው መንገድ መጥቶ prank ነው ብሎ ተናግሮ ከፍፄ ጋር መጥቶ ሀይሚን ይቅርታ መጠየቅ ሲገባው፣ ሀይሚን ይቅርታ መጠየቅ ሲገባው ሀይሚ በሄደችበት prank ሀይሚ በተራመደችበት ጫማ ልክ እየሄደ ብሩክ ስህተት እየሰራ ነው። ሀይሚ እኮ ለምሳሌ ፍጹም ፍቅረኛ ነው ብላ ያስተዋወቀች ጊዜ ሀይሚ ርቀቷን ጠብቃ ለምትናገረው ነገር ተጠንቅቃ prank ስታደርግ ከማንም ወንድ ጋር ተለጣጥፋ አይደለም፣ ብቻዋን ሆና ሰርታ ፍፄንም ስታስተዋውቅህ ርቀቷን ጠብቃ መጀመሪያ አንተን አግኝታ ነው እሱን የጠራችው። ስለዚህ ዛሬ አንተ አሁን ይችን እኔ ምንም ትሁን ምን እኔ የማውቀው ነገር የለም ስለዚች ልጅ ማለት ነው። እና እሷ ትወና ላይ ናት። ትወናውንም ራሱ እሷ ማን ስለሆነች ነው ብሩክን የምትሳደብ ብላ ነው የመጣች። እና ሲጀመር አንቺ ማነሽ ነው፣ አንቺ ማነሽ ሲጀመር ሀይሚ ብትመተው በጥፊ ብትለው ብትሰድበው ምን ብትለው ብሩክ ፍቅረኛዋ ነው፣ አለቀ። እኛ አንቺን አናውቅም፣ አዲሲቱ የመጣሽው ማለት ነው። እኔም ተናድጃለሁ እውነት ለመናገር ግን ቢሆንም ስሜቴን ተቆጣጠሬ ለመናገር ሞክራለሁ። አሁንም ቢሆን ምንም ያልተረጋጋችሁ አላችሁ እንዴ? ትዕግስት ይጠይቃል እኮ። በእርግጥ ትዕግስታችሁ አልቋል። 8 ቀን ሙሉ ብሩክ ይሄን ነገር ማሳጠር መጨረስ እና ወደ ትክክለኛው መንገድ መጥቶ እውነቱን ተናግሮ ሀይሚዬ prank ነው ያደረግኩሽ፣ ስለዚህ በጣም ይቅርታ ብሎ ከፍፄ ጋር ያለውን ነገር እውነቱን ፍርጥርጥ አድርጎ ለሀይሚ መናገር ሲገባው እንግዲህ ፍፄን አምታሷ ስላስተዋወቀችው ፍቅረኛ ነው ብላ ስላስተዋወቀችው የመጨረሻ ቀን ብሩክም ዛሬ እሷን ይዞ መጥቷል። ነገ ደግሞ ከሀይሚ ጋር ልትታወቅ ነው። ሀይሚን ማግኘት እፈልጋለሁ። ስሬስ ሁና ነው ማን ስለሆነሽ ነው አንተን በጥፊ የምትመታ ነው የምትል ልጅቱ። ሲጀምር አንቺ ምን አገባሽ? ዘመድ ነሽ ምንድነሽ አላውቅም። እኔ ዘመድ መሆን አለባት ብዬ አስባለሁ። ምክንያቱም ይቺ ማለት ምክንያቱም ማለት ነው ይቺ ልጅ አሁን ለምሳሌ እኛ እንደምናውቀው ከሆነ ብሩክ ፍቅረኛ አለው።
ብሩክ ፍቅረኛው ማናት? ሀይሚ ናት፣ እኛ በምናውቀው መሰረት ማለት ነው። ስለዚህ ዘመድ ከሆነች እህት ከሆነች ብትሳሳም ብትለጣጠፍ ችግር የለውም። ግን ሌላ ምንም ዝምድና ከሌላቸው ባድ ከሆነች ግን እንደዚህ እየመጣች እየተለጣጠፈች ብሩክም እንደዚህ ከሴት ጋር እንደዚህ መሆን አለበት ብዬ አላስብም። ለሀይሚ ስሜት መጨነቅ መቻል አለበት። እኔ ስለዚች ልጅ ጉዳይ የማውቀው ነገር የለኝም፣ ምክንያቱም ማወቅም አልፈልግም። እንዴት ነው ያያችኋታ? እሷ ናት በነገራችን ላይ ተንጠራርታ የሳመችው እና በጣም ይደብራል። ለሀይሚ ስሜትን መጨነቅ አለብህ ብሩክ። እንዴ ሀይሚ እኮ prank ስትሰራ እኮ በጥንቃቄ ነው፣ ርቀቷን ጠብቃ ነው። ታስታውሳላችሁ ሀይሚ ማለት ነው አንዋርን prank ስታደርገው ትዝ ይላችኋል። ካጠገቡ እንኳን አልተቀመጠችም፣ ርቀቷን ጠብቃ ነው። ፍፄንም prank ስታደርግ ፍቅረኛ አለኝ ስትል ርቀቷን ጠብቃ ነው። ስለዚህ እኔ ስለዚህ ልጅ ጉዳይ የማውቀው ነገር የለኝም። መታተል ብትለጣጠፍ ብሩክን ብትስመው እያያችሁ ነው። እና ብሩክን በዚህ ርቀት በዚህ ሁኔታ መሄድ የለበትም። ሲጀመር ትናንት ሀይሚ የሰራችው ቪዲዮ ሁላቸውንም ያስደነበራቸው ይመስለኛል። እና የሀይሚ ንግግር፣ የሀይሚ ጥንካሬ፣ ሀይሚ ምን እንደሆነች ትናንትና አሳይታለች። ብቻዋን መታ የሰራችው ቪዲዮ በጣም በጣም ትልቅ ነገር ፈጥሯል ማለት ነው። ብሩክም እንግዲህ ሲናገር ነበር፣ አመስግኗል ማለት ነው። አሁን ይቺ ልጅ እያለች ያለችው ሀይሚን አገናኘኝ፣ እሷ ማን ስለሆነች ነው እምትመታ? ለሚወዱ ሰው ለሚያፈቅሩት ሰው እንደዚህ አይደረግም እያለች እሷ ተቆርቋሪ ናት። ሲጀመር ክፍተቱን ወይ ተጠቅሜ ሌላ ነገር ይፈጠራል ብለሽ እንደው ተሳስተሻል። ብሩክም በዚህ መንገድ እየሄድክ እንደው ተሳስተሃል። ያልሆነ ችግር ነው የባሰውን የምትገባ። ስለዚህ ከዚህ በላይ ብታቆምና ወደ ትልቅ እንዴት ነው ወደ ትክክለኛው መንገድ መተህ prank መሆኑን ተናግረህ ለ audience ማለት ነው ያለፈውን ስህተት ለመሸፈን ዛሬ ሌላ ስህተት መፍጠር፣ እንደገና subscribe ህ እየተነሳ ቤተሰብ እያስቀየም እንዴ! Audience እኮ 8 ቀን ሙሉ አልቅሷል። ብሩክ ለ audience ም ልትጨነቅ ይገባል እንዴ! የሀይሚን እልክ ለመወጣት ሀይሚን ጥግ ድረስ ለመፈተን 8 ቀን አይጠበቅብም። ሀይሚ 3 ቀን ስለፈተነች አንተ እንዴት ነው ያልክ? በጣም ነው የተቆጣሃት አይደለ? ለምንድን ነው አንድ ቀን ይበቃል፣ በዚች ዓለም በየቱም መንደር 3 ቀን prank ተሰርቶ አይታወቅም ብለህ ነበር ሀይሚን። ለምንድን ነው አንተ ታዲያ 8 ቀን ያልበቃህ? ለሀይሚ ስሜትን መጨነቅ መቻል አለብህ። ምንድን ነው እየተሰራ ያለው? ወይስ እህትህ ናት ይቺ? እህትህ ከሆነች እኔ ብትስም ችግር የለው። ሌላ ባድ ከሆነች ግን በጣም ይደብራል። እውነት ለመናገር ለ prank ም ቢሆን ይደብራል። አንተ ፍቅረኛ አለህ አይደል? ወይም ግልጹን ተናግረህ ተለያይተናል ብለህ መናገር አለብህ ማለት ነው ከሀይሚ ጋር። እንዴ ዛሬ ሲናገር የነበረው ብሩክ ዛሬ እንዴት ነው ማለት በቃ እሷ የምትለውን ነገር እንድትናገር ነው የፈቀደላት። ያ ማለት እንዲሁም ይቅርታ እየጠየቃት ማለት ነው። ከልክ ያለፈ ነገር ነው እሷ የምትናገረው። ማን ስለሆነች ነው እሷ የምትመታ ምናምን ምናምን እያለች እሷ ትወና ሌላት። በነገሩ ትወናውን ግን ደግሞ ስነ ስርዓት ይዘሽ ቀስ ብለሽ ረጋ ብለሽ ብተውኙ ይወጣልሽ ነበር፣ ይዋጣልሽ ነበር። ግን ገና ስትመጭ ራሱ እየተቅለበለብሽ ነው የመጣሽ። አይታችኋታል። ስትመጣ እየደነሰች ካሜራ ላይ መሆኗን ረስታ ነው እንዴ? ገና እኛ ልትታወቂ ስትመጭ እንደዚህ እየተቅለበለብሽ ነገ ጧት አንድ ቀን ማትቆይ ጥርግርግ አድርገን ስናጥብሽ ማለት ነው። ስለዚህ ስነ ስርዓትሽን ያዥ። እኔ አላቃትም እንዲህ ማለትም የለብኝም፣ ግን ተናድጃለሁ። እውነት ለመናገር የጠበቅኩት ቪዲዮ አይደለም፣ እንደዚህ አልነበረም የጠበቅኩት ብሩክን ማለት ነው። አሁንም ብሩክ በስህተት ላይ ስህተት እየጨመርክ ከሀይሚ ጋር መራራቅ፣ የሀይሚን ልብ መስበር፣ ሀይሚን ማስከፋት በዚህ ልክ የለብም። ብሩክን ሰምታችሁ ተላ ስልክ አታነሳልኝም ሀይሚ። ሀይሚ ጎበዝ ናት። ትናንት የተናገረችው ትናንት የሰራችው ቪዲዮ በጣም ተጽዕኖ ፈጥሯል። አይታችሁታል አይደለ? ትናንትና ራሱ አልፈልግህም መልካም ህይወት የምትልህ እሷ ማን ስለሆነች ነው እንዴ? ሲጀመር ንግግር እንኳን አትችይም እንዴ? ብሩክ ያመጣት ሲጀመር ንግግር ራሱ አትችልም ማለት ነው። እውነቴን ነው የምላችሁ። ብሩክ ወይ prank ለመስራት ንግግር አይችልም፣ ለማሳመን ማለት ነው። ያልሆነ ያልሆነ ነገር እየተናገረ ሀይሚን አስቀይማል። አሁንም እዛት የመጣ ንግግር አትችልም ሲጀመር ማለት ነው። የሚያሳፍር ነገር ነው። እና ሀይሚ መጨረሻ ላይ ፍፄ ፍቅረኛዬ ነው ብላ ስላስተዋወቀችው የመጨረሻ ቀን ብሩክም ዛሬ ደግሞ እሷን ይዞ መጣ ማለት ነው። ይሄን ያህል እኮ ርቀት መሄድ አይጠበቅም። Prank 5 ቀን 3 ቀን አይበቃም። ብሩክ አሁንም በስተት ላይ ስተት እየሰራ subscribe ህ እየተነሳ በተለይ በተለይ የሚወዱህ የሚያከብርህ ኦዲየንስን እያስከፋህ እያስለቀስክ ትገኛለህ። ስለዚህ ለእነሱ ደግሞ ክብር ሲባል ወደ እውነቱ ወደ ትክክለኛው መጥተህ prank መሆኑን ተናግረህ ሀይሚን እግሯ ስር ወድቀህ ይቅርታ ጠይቀህ ወደ ድሯችሁ life ብትመለሱ በተለው ይሻላል። ከነገ ዛሬ እያልክ ነገሩን እያራዘምክ በምን ወድ ልክ እንዳንጠላህ አታድርገን። በግድ ስደቡኝ አትበል ብሩክ። እኛ አንተን መሳደብ አንፈልግም። ምክንያቱም ያንተ መገለጫ አይደለም ብሩክ። አንተ ትክክለኛው ብሩክ ይሄ አይደለም። ስንት ቀንህ። ስለዚህ ወደ ራስህ ተመለስ ብሩክ። አሁንም ቻናልህ አደጋ ላይ ነው። Subscribe እየተነሳ ነው በጣም ማለት ነው። እና ለምን ኦዲየንስን አስከፍተሃል እንዴ? 8 ቀን ሙሉ ማርም ሲበዛ እኮ እንዴት ነው ይመራል አይደለ? ከማር በላይ እንግዲህ የሚጥም የለም። ስለዚህ አሁንም ቢሆን ወደ ራስ ተመልሰህ ሀይሚን ይቅርታ ጠይቅ። ከዚህ በኋላ የይቅርታ ቪዲዮ ነው የምንፈልግ። እንደኛ prank ማየት አንፈልግም። አሁንስ አስጠልቶኛል እኔ እውነት ለመናገር። እንዴ ስንት ቀን ነው prank የምታደርግ? ነገ 9 ቀን ሊሆንህ እኮ ነው እንዴ። ሀይሚን ስለምን ለሀይሚ ስሜት አትጨነቅም እንዴ? ለእሷ እንኳን prank መሆኑን ብታቅ እንዴት ነው በሚዲያ ላይ ምን ማለት ነው? እሷ እኮ አሁን የምትለው ሀይሚ ንቀት ነው፣ ንቀትክን ነው የምታሳይህ። ለምን ትመታለች ትላለች። ሲጀምር አንቺ ምን አገባሽ ነው? ሀይሚ ፍቅረኛዋ ነው እንደፈለገች ታደርግ፣ አለቀ በቃ። ፍቅረኛ እኮ የፈለገውን ነገር የማድረግ መብት አለው። ሀይሚ መብት አላት፣ ብሩክ የፈለገችውን ማድረግ። ስለዚህ እነሱ ይታወቃሉ። አንቺ ትወና ላይ ነው የመጣሽው። ትወናው እናዝናለን፣ አልተሳካልሽም ማለት ነው። ምክንያቱም ሲጀመር ስነ ስርዓት ያስፈልጋል። መጀመሪያ ለሰው ላይ ክብር ያስፈልጋል። መጀመሪያ መረጋጋትን ያስፈልጋል። ገብቶሻል አይደለ? ብሩክ ወደ ራስ ተመለስ፣ ወደ ትክክለኛውና